ሁሌም ፈገግታሽ ከአፍሽ ወይም ከጥርስሽ እንዲጠፋ አንፈልግም። በፈገግታ ነይ። ፈገግታሽ እኮ ለእኛ ደስታ ነው። አንቺን ስናይ እንደስታለን። ለምን እንደሆነ አናቅም፣ ግን እኛ ስፍስፍ ነው የምንለው ለአንቺ። ለምን እንደሆነ አናቅም። ወጥተን ገብተን አንቺን እናስባለን። ሩታዬ እንደት ሆነች? ሩታዬ ምን ሆና ይሁን? ሩታዬ ምን እየሰረች ይሁን? ሩታዬ ምን አጋጥሟት ይሁን እያለን ሁሌም እናስብሻለን። እኛ አድናቂዎችሽ ሁሌም እናፍቅሻለን። አንቺ እኮ የተለየሽ ሴት ነሽ። አንቺ እኮ ማንም ማንም የሚተካ የማይችል ሴት ነሽ። ስለዚህ ሩታዬ ሁሌም ኑርልኝ፣ ሁሌም ነይ ከአብርሽ ጋራ ታርቂ፣ አንድነቱን ማየት እንፈልጋለን። አንቺ አይደለሽም እንዴ አንድነቱን ያስተምራሽን? አንቺ አይደለሽ እንዴ ፍቅሩን ያስተማርሽን? አንቺ እኮ ነሽ ዋጋ መክፈል ያስተማርሽን፣ የወደደውን ራስን መስጠት እንደ ያስተማርሽ አንቺ እንደሆነሽ አሁንም ነይ ዋጋውን ክፈይ። ባልሽን ጥብቅ አርገሽ ያዢ፣ አትልቀቂ። ልብሽ እኮ ንጹሕ ነው። ይቅርታ እኮ ሁሌም አዲስ ነው። ይቅር በሉ ማናቸውም ይቅር በሉ ትለን አልነበርም? ስለዚህ አንቺም ይቅር በይና ባልሽን ይዘሽ ነይ ሩታዬ። ያንቺ ፈገግታ ሁሌም ማየት እንፈልጋለን። ያንቺ ፈገግታ እኮ እኛውን ያስደስታል። እኛ የአንቺ ተመልካቾች፣ የአንቺ audience ኦች ሁሌም እንፈልግሻለን። ነይ፣ አንድም ቀን ከሚዲያ እንድትጠፊ አንፈልግም። አንድም ቀን ደግሞ ተከፍተሽ ማየት አንፈልግም። ምክንያቱም ስለምንወድሽ፣ ስለምንሳሳልሽ። አንቺም ግን እኛውን እንደዛ ትወጂያለሽ። ሁሉም ሰው ትወጂዋለሽ እኮ፣ ሁሉንም መሰብሰብ ትፈልጊያለሽ። ሁሉንም ማቀፍ ትፈልጊያለሽ። ሰውን አትንቅም፣ ሰውን ትወጂያለሽ። አንቺ እኮ ልዩ ሴት ነሽ። እውነት ፈጣሪ ምን አይነት ልብ ይሁን ለአንቺ የሰጠ። ሰውን ትወጂያለሽ። በቃ ሁሉንም ሰው መሰብሰብ ትፈልጊያለሽ። ስራ መፍጠር ትፈልጊያለሽ። ሁሉንም ሰው ማቀፍ ትፈልጊያለሽ። ስለዚህ ፍቅር የሰጠ አምላክ አሁንም ደስታሽን ይመልስልሽ፣ ያስመልስልሽ። ደስታ እንዲመለስ እንፈልጋለን። ሁሌም ደስተኛ እንድትሆን እንፈልጋለን። ሁሌም ጥርስሽ እንደ በረዶ ነጭ እንዲሆን እንፈልጋለን። ያ ፈገግታሽ ከፊትሽ እንዲጠፋ አንፈልግም። መቼም ያንቺን እንባ ማየት እኛ አንፈልግም። እኛ የምንፈልገው ያንቺን ደስታ ነው። እኛ የምንፈልገው ያንቺን ደስታ ማየት ነው። ሁሌም እኛ የምንፈልገው ልጅ ወልደሽ አቅፈሽ እየሳቅሽ እየሳመሽ ከባልሽ ጋር እንድትኖሪ ወይም እንድትመጪ ነው የምንፈልገው። ስለዚህ ፈጣሪ ደግሞ የእኛ ፍላጎት ያሞላል፣ ተስፋ እናደርጋለን። ሩታዬ አንቺ ከሌለሽ እኮ ሚዲያ ባዶ ነው እኮ። አየን አየን፣ ትላንትም አየን፣ ዛሬም። ዛሬ እኮ ሚዲያ ባዶ ነው። ስንቴ አየን ወጣ ገባ እያልን፣ ስንቴ አየን መስመርሽን፣ ስንቴ አየን ሚዲያውን፣ ስንቴ አየን ሁሉም ቦታ ቤት ቤት እየገባን ሩታዬ መጣች ወይ፣ ሩታዬ የት ሄደች፣ ሩታዬ ምን ሆነች እያለን እየፈለግንሽ እኮ ነው የዋልነው። አሁንም ገብተን ወጥተን እያየንሽ ነው ውዴ። አንቺ እኮ ተናፋቂ ነሽ፣ እውነት ተናፋቂ ነሽ። ለምን እንደሆነ አላውቅም፣ ግን በጣም ነው የሚወድሽ። እኔ ብቻ ሳይሆን ሁሉም ይወዱሻል። የኔ ቆንጆ፣ የኔ ቆንጆ፣ የኔ ቆንጆ ሩታዬ፣ አንቺ እኮ ልዩ ሴት ነሽ፣ እውነት ልዩ ሴት ነሽ። ለምን እንደሆነ አላውቅም፣ ልቤ ሁሌም ሩታዬ ይላለው። ሩታዬን ነው የሚያስበው፣ ሩታዬን ነው የሚፈልገው ይላል ልቤ። ለምን እንደሆነ አላውቅም። እኔ እንደዚህ ከወደድኩሽ፣ እኔ እንደዚህ ከናፈቅኩሽ፣ ባልሽ እንዴት ይሁን ሩታዬ? ባልሽ እንዴት ይወድሽ ይሁን? ባልሽ እንዴት ይናፍቅሽ ይሁን? እኛ audience ኦችሽ፣ እኛ ሴት ሆነን እንደዚህ ከናፈቅንሽ፣ እንደዚህ ከወደድንሽ፣ ሌላ ሰው እንዴት እየሆነ ይሁን? ወንዶች እንዴት እየሆነ ይሁን? አብርሽ እባክህ፣ አብርሽ እባክህ ጥብቅ አድርግ ሩታዬን፣ ከእጅ ወጥታ በኋላ እንዳታልቅስ። ሩታዬ እኮ ነብር ነች ብለህ ካልነበር አንተ? እውነቱም ነብር ነች እኮ ምስትክ። ስለዚህ ምስትህን ሰብስብ፣ ቤትህን ሰብስብ፣ ጥብቅ አርግተህ ያዝ፣ ነገ እንዳይቆጫ። አብርሼ፣ ነገ እንዳይቆጫ። አብርሼ አብርሼ ትላለች እኮ ሩታዬ፣ በስስት አይኖች እያየች አብርሼ አብርሼ ትላለች እኮ። አንተን በጣም ትወደዋለች፣ አንተም እንደዛው። ስለዚህ ውድ ውድ የሩታዬ ባል አብርሽ ተመለስ ወደ ምስትክ።
ፈጣሪ እኮ ነው አንድ ያደረገው። የፈጣሪ ስጦታ ነሽ ብለህ ካልነበር እንዴ? ምነው ታዲያ ዛሬ፣ ምነው ታዲያ ዛሬ ጨከንክብን? ምነው ታዲያ ዛሬ በሩታ የጨከንክ አብርሽ? በውስጥ አይደለም ቢሆንም ግን ሂድና ይቅርታ ጠይቃት፣ እግሯ ስር ውደቅ። እሷ እኮ ይቅር ትላለች። እሷ እኮ እስከ ዛሬ እየጠበቀችክ ነው፣ መቼ ይመጣል እያለችክ ነው። ምናልባት በውስጥ እኮ ይቅርታ እየጠየቅክ ይሆን ይችላል። እሷ ግን የፈለገችው በሚዲያ ነው። ለምን ካልክ ለአንተ